ሰላም፣ እንዴት ናችሁ? እንጀራ ኬት መጥቶላችሁ ነው? የሰው ቤት እንግደኝነት መተን ነው። ቃልዬ እንዴት ነሽ? እንኳን በሰላም መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በሚዲያ በቲክቶክ የማቃት እህቴ ቤቷ ጋብዛኝ ነው። እራት ልንበላ መተን ነው። በጣም ደስ የሚል ጊዜ እያሳለፍን ነው። እግዚአብሔር ይመስገን።
መጠን መጠን ስትሉ ማለት ነው።
ታውቋታላችሁ እንዴ? እሷን
መጠን መጠን ስትሉ ሰላም ሰላም፣ እንዴት ናችሁ?
ሰላም በያቸው።
ደህና ናችሁ ወይ? አማን
እዛ ጋር ያለችው ደግሞ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
ወሬኛ። እንዴት ናችሁ? ደህና ናችሁ ወይ? የምርሽ ነው?
Group ላይ share አድርጊ። በዚህ ስልክ share ወደ group።
ለዚህ share አድርጊላት። ትግባ።
ሊገቡ ነው እባክሽ። የሆነ ሰው ላከ። ይግቡ። ድምጻቸው ቢሰማስ እንዴት ነው የምናወራቸው?
እዛ ላይ ለዩቱብ እየቀረጽ ስለሆነ ይገባል።
ትግባ።
ዩቲዩብ ነው።
እዛች ግን ለዩቱብ ቪዲዮ እየቀረጽኩ ነው።
የምር?
Yeah።
አዎ፣ እንትን copyright ይርግብሻል።
ስለዚህ እዛ ይቀመጥ እንደዚህ ማለት ነው።
ይቀመጥ።
ያ
ደግሞ ቀላል ይልካሉ መሰለሽ።
የላኩልሻ።
ተናግሬ ነበረ። ጥንቃቄ ያስፈልጋል።
እንትን አውርጅላቸውና እኔ ቁጭ በይ እንብላ።
ኧረ ኧረ ኧረ፣ እንዴት ናችሁ? ደህና ናችሁ ወይ?
ልንበላ ነው።
ልንበላ ነው እንግዲህ፣ እንብላ እንብላ።
አትታይም። ነይ እዚህ።
ይታያል ይታያል። እባክሽ እንደዚህ እያለ
እንደዚህ እየወጣሽ አንገትሽ መስዬ ነይ እንብላ መጀመሪያ።
ሌላም ሰው ሩቅያ የት ነሽ? አየ የተባረከ ምግብ ይሁን ብሉ ውዶች። አሜን አሜን። ኑ እንብላ እንብላ፣ እራት አብረን እንብላ። ሌላ ሰውም እያለሽ ነው።
ቪንቶ እኮ ነው።
ችግር የለውም ማለት ሌላ ሰው እንትን እንዳይልብሽ።
ወይን አይደለም።
አንቺ እዛ ጋር ዩቲዩብ ትሰሪያለሽ። በሁለት ስልክ ነው እንደምትሰሪው ዩቲዩብ?
እንጀራ አለ። ይሄ እንጀራ ግን ከኢትዮጵያ የመጣ ነው፣ አትፍሩት። ምንም አይላችሁም።
ኧረ እንጀራ አለ ገና አለ። በእናትሽ።
Freezer ስለነበረ በቅጡ እንትን አላለልኝም ማለት እንደ ኢትዮጵያ እንደዚህ ጥፍ ጥፍ አድርጎ ማቅረቡ አልቻልኩም።
ቆይ አለ እንብላ። አሙቀሽ
ፍርክስ ይላል።
ጣዕሙ ራሱ አሪፍ ነው። ልስልስ ያለ ነው። እዚህ ያለው እኮ
እኔ እዚህ በልቼም አላውቅም።
አንቺ ከየት አምጥተሽ ነው ታዲያ ከኢትዮጵያ?
የኢትዮጵያ።
ማን አመጣልሽ?
እኔ።
ቅርብ ጊዜ ነው የመጣሽው ከኢትዮጵያ? ስንት ጊዜ ሆነሽ ከመጣሽ?
ስንት ጊዜ ነው? 3 ወር ምናምን።
የምር?
Freezer ነበረ። ብዙ እንጀራ ነው ይዤ የመጣሁት። አለቀ። ብሉ በማርያም እኔ እየበላሁኝ ነው። እኔ ምግብ ከቀረበ በኋላ
እግዚአብሔር ያክብርልኝ። ተባረኪ። እንዳከበርሽኝ እግዚአብሔር ያክብርሽ የኔ ውድ። በሚዲያ ተዋውቀሽ አንዳንድ ጊዜ ሚዲያ መጥፎም ነገር አለው፣ ጥሩ ጎንም አለው። እጅግ በጣም መልካም ሰዎች ከሆኑ ጋር ያስተዋውቅሻል።
በጣም።
ብልግናም ትማሪበታለሽ፣ ራስሽንም ታንሽበታለሽ። በዛው ልክ ደግሞ መጥፊያሽም ነው። እኛ ፊተኞቹ ነን። አይምሯችን ህሊናችንን እናሰራ፣ የምናየውን የምንሰማውን እንምረጥ።
እኔ የዩቲዩብ ማለት ነው፣ ቲክቶክ ታዩ፣ ከቲክቶክ ታዩ፣ ግን ዩቲዩብ ከጀመርኩኝ በኋላ ስደማመርም እንደዚህ በብዙ ነገሮች በጣም ምርጥ መልካም የሆኑ ሰዎችን አግኝቼበታለሁ። ጌታ እኔ አሁን ገና ትንሽ ነኝ፣ ግን እንደዚህ ስትደማመሪ በዋትሳፕም በቴሌግራምም እየመጡ ማለት ነው ዩቲዩብ ያላቸው ልጆች በጣም መልካም ከምልሽ በላይ ማለት ነው። የማላስባቸው ልጆች በጣም ብዙ ልጆች አግኝቼበታለሁ። እግዚአብሔር ይመስገን።
በጣም።
በዚህ መክፈት እንዲሁም busy አድርጎኛል። ገብቶሻል። አንዳንድ ጊዜ ሰው ስደት ላይ ስትሆኚ ሰው ይናፍቅሻል። በተለይ ኮንትራት ቤት ስትሆኚ ማለት ነው። ግን የዩቲዩብ ደግሞ ስትከፍቺ ያንን ነገር ያስቀርፍልሻል።
ያስቀርብልሻል።
በጣም።
ምንም ነገር እንዳታስቢ ያደርጋል። ምክንያቱም ራስሽን በስራ ትጠምጂዋለሽ። ምን ልስራ ዛሬ ትያለሽ። ገብቶሻል። Like ለሰዎች ምን እጠቅማለሁ፣ ምን ላድርግ ብለሽ ነው የምታስቢው። እኔ አሁን የምተኛ ሁሉ ቀነሰ፣ መኝታ ሁሉ ቀነስኩ። የምር እሷ እብድ ናት አለች እኮ።
እንቅልፍ አለ ሲጀምር።
ወይኔ መሲ አበደች በቃ አልኳት።
እንደ ሰውየው ግራ ቢገባው crazy ነች እንዳለኝ።
ዝም ብዬ ስቀርጽ፣ ዝም ብዬ ሳወራ ማንንም አልፈራም።
ሱቅ።
አዋ ሱቅ ይሄ ስንት ነው እላለሁ አንስቼ።
ሰውየው ሰውየው ግራ ሲገባው መደበቅ ጀመረ።
Oh my God. እሷ ደግሞ ወይኔ መሲ በቃ ዩቱብ አሳበደት አለኝ። ቀስ ብላ ከዛ የዩቱብ ስራ እኮ እንደዚህ ነው አልኳት እኔ።
እንዲህስ ከሆነ ቢቀር
በሄድሽበት የምር
በሄድሽበት ስትለምጂው ይተውሻል ያንን ነገር ማለት ነው።
እኔ ምንም አይመስለኝም። ሰው ማለት like ይሄ እኮ እንዴት እኔ በራስ confidence ማጣት ነው የምለው። እኔ ቢያዩኝ ባያዩኝ በቃ እኔ እኔ ነኝ።
No.
እሷ ደግሞ አፍራ ከዛ ቪዲዮ ለመቀረጽ ከአንቺ ጋር አልታይም።
ሁለት ሁለት ቦታ ሁለት ጊዜ ገብታ ቪዲዮ ቀረጸ። አራት ጊዜ እኮ ነው እዚህ የመጣሽው አላት ግራ ሲገባው።
ከዛ ባለሱቁ እንትይ
40 ጂቲ ይሆናል። እኔ ደነገጥኩ። እንደዛ ስላት ደነገጥኩ።
አረብ ነው ደግሞ አፍጦ ያየኛል ፊት ፊት ውስጥ ሹ ሰው
ምንድን ነው የምታደርገው?
ራሱ ደግሞ ቪዲዮ ውስጥ መግባት ፈለገ። ግቢ ግቢ ይለኛል። ይሄ መጨረሻ ላይ ማለት ነው።
እኔ ወርቃቸው በሚዲያ ላይ እንድተዋወቅላቸው ስለፈለጉ እንጂ ያን የሆነ ሰዓት ላይ ሲገባው እንደዛ ነው እንጂ የሆነ ብቻ አንቺ እኮ ዩቱብ አለኝ ምናምን ስልክህን አምጣ subscribe አድርገኝ ምናምን ስልኩ የስልኩ
ስለፈለጉ ነው።
Subscribe አድርገኛል።
አንቺ እሱ ዋትሳፕ እሱ ስልክ ላይ ገብታ እሱ ዩቱብ ላይ ገብታ
Search አደረኩ ስልኩን ተቀብዬ ሮቅያ ዛሬ
እንኳንም አልነበር።
አረብ እኮ ነው፣ አረብ ነው። ተዋረድኩኝ ዛሬ።
እንግሊዝኛ በደንብ አይችሉም።
እንግሊዝኛ ደግሞ በደንብ አይችሉም። እኔ እንግሊዝኛ ነው የማወራው፣ እሱ ደግሞ አረብኛ ያወራል። شو اسمك انت؟ شو اسمك؟ ግቢ ግቢ سوي subscribe مش مشكلة። ከዛ ተቀበልኩ ስልኩን search አደረኩ። ሲወጣልኝ እንግሊዝኛ ይወጣል subscribe የኔ ስም ይወጣል፣ ግን አረብኛ ነው። Subscribe አድርግ እለዋለሁ። የቱ ጋር ነው የማደርገው? ከዛ አምጣት ብዬ ተቀብዬ እንደገና ራሴን subscribe ላደርግ
ጉድሽ እኮ ወይኔ፣ እውነትም አሰከረሽ አሰከረሽ ቢሉሽ አይገርምም።
ወደዚህ አታምጪ። ለምንድን ነው እኔን እንዲያዩ የፈለግሽው?
ቆይ እንታይ ሁላችን
ግማሽ ላይ ነው። ድንገት በሩ ሲከፈት
እንደዛማ አራቅሽው።
አይ ማንም አይ አራቅም፣ በደንብ ነው የሚታየው። እነሱ ያዩናል እኛን በደንብ። ያው መቼም comment እያነበብን እንዳትደበቂ።
እንደ ልጅቷ አበደች። እኔ እናት ለየላት እኮ አንድ ቦታ የገባችበት አራት አራት ጊዜ የገባችበት አምስት ጊዜ የገባችበት።
እሷ ለመቅረጽ ነው የምትገባዋ።
እኔ ግራ የገባ አንቺ ለመቅረጽ ነው የመጣ ነው እዚህ ወይስ ወርቅ ልንገዛ ነው ታታለሁ።
እንደዛ እባክሽ የዩቱብ ስራ ነው አንቺ
ለዛ ስለሆነ ነው ማለት ነው የቆያችሁት እንደዚህ።
እኔ ደከመኝ፣ ግራ ሲገባኝ በቃ መሴ እኔ ቁጭ ልል ነው አልኳት።
ለመዞርም ነው የቆየነው።
እኔ ቁጭ ልል ነው በቃ አልኳት። እዛ ትገባለች፣ የምትፈልገውን አይነት እንደመምረጥ ቪዲዮዋን ከፍታ ታወራለች፣ ትለፈልፋለች።
3 ሰዓት
እንዴ ልጅ ሊሆን ነው እውነትም ነቀለች ልጅ። እውነትም አበደች።
Live ላይ ነው እኮ
እንደ ብትንሽ መስዬ
ቆነጥጣታለሁ ቀስ ብዬ ቆይ ሳያዩኝ ማለት ነው። ታወርደኛለች እንደ እዛ ጋር 90 ምናምን ሰው እያየኝ።
እንግዲህ ዩቲዩብ እንደዚህ ነው፣ ምንም ማድረግ አንችልም። ስለዚህ ድካማችንን አይታችሁ እናንተ ደግሞ ተባበሩ።
ሰው አየኝ አየኝ አይደል?
እውነት።
የምር።
ይኸው ለእኔ ነው መቼም comment
አሁን ስንት ነው እላለሁ ደግሞ 21 ካራት ስንት ነው? 22 ካራት ስንት ነው እያልኩ ከዛም ትልቅ እንትን አነሳውና ወይኔ ሰውየው ግን በጣም ተገርሟል። ግራ ገባው።
ላይገባው ነው እንዴ?
የምር በጣም ነው ግራ የገባው።
እኔ ውዶች ታምራላችሁ፣ አስናቁ። Thank you ማማዬ፣ እናመሰግናለን።
አዎ አንቺ comment አንብቢ እንጂ እንደዛ ሸጥ
እያነበብኩ ነው። ከበላችሁ በኋላ አውሩ ትን እንዳይላችሁ። እሺ ምን እናድርግ? ስራዋ እኮ እንግዲህ የመሲ ስራ አልቻልንም።
እብድ እንደሆንኩኝ አይወቁ ሰው።
እየበላችሁ እየበላን ነው። ኑ እንብላ፣ ይሆናል። ኑ እንብላ። ኧረ አብሉኝ። እሺ ኑ እንብላ። ማርያምን።
ኑ እንብላ።
እንጀራ ከኢትዮጵያ የመጣ እንጀራ አለ።
የምር ችግር የለውም ጉረሺ። አረ ችግር የለውም እንደው ስሞትላችሁ።
ይመቻችሁ እህቶቼ፣ ሁለት አባት አብሮ ይመቸን። የኔ ቆንጆ አግርሶኝ ጾም ላይ ነበርኩኝ። በጸሎትሽ አስቢ። እኔ ጾም ሲባል ጾመኛ ጾም ነበር እንጂ
አዎ፣ ይሄ ጾም አይደለም።
የጾም አይደለም። ቂቤ አልገባበት፣ ቂቤ ላስገባበት ነበረ። ዶሮ ወጥ ልሰራ ነበረ። ከዛ ማርያምን ጾም መሆኑን ረስቼ ማለት ነው።
እንኳንም አልሰራሽ የኔ ቆንጆ ልፋትሽ።
ከዛ ትንሽ ጾም ይሁን እንደ ብዬ እኔ አልጾምም በነገራችን ላይ ለዛ ነው።
አይመችም ቤቱ ለብዙ